ወይ ገና ወሬውን ሳትጀምሩ ተጣልታችሁ አታውቁም? ይኸውልሽ ዛሬ የምነግርሽ ጥበብ በትዳር ውስጥ ያለውን ተግባቦት ወይም communication የሚያቀልልሽ ፍቱን መድኃኒት ነው። ገና ሲጠራሽ የመለሽለት tone ወይም የሰጠሽው ምላሽ አናዶት ነገሩን ሳይነግርሽ ወደ ቁጣና ጭቅጭቅ ገብታችሁ አታውቁም? ምናልባት እኮ ደክሞሽ፣ አሞሽ ወይም ሰልችቶሽ ሊሆን ይችላል። ከዛ እሱ ሲጠራሽ ደግሞ ይህን ሁሉ ነገር ባይምሮሽ ይዘሽ ጥሩ ምላሽ ላትሰጪው ትችያለሽ። ከዛ በሰጠሽው ምላሽ ነገሮች ይበጠበጣሉ። ታዲያ ይህን ነገር እንዴት ላስተካክለው ካልሽ አንድ ቆንጆ ሳንድዊች ስሪለት ነው ምልሽ። የምትበላ ሳይሆን የንግግር ሳንድዊች ናት። አንድ ምሳሌ ልንገርሽ። ሁለታችሁም ልትወጡ እየተቻኮላችሁ ነው። አንቺ ሜካፕሽን፣ ጸጉርሽን እያስተካከልሽ ነው። እሱ ደግሞ ልብሱን እያስተካከለ ነው። በዚህ መሀል አንድ ዕቃ ጠፋውና ጠራሽ። አሁን ሲጠራሽ ሁለት አማራጭ አለሽ። አንደኛው ጸጉሬን እያስተካከልኩ አይደለ እንዴ፣ ቆይ እስቲ ልጨርስ ማለት ትችያለሽ። ሁለተኛው አማራጭሽ ደግሞ ያልሺውን ነገር ትተሽ አቤት ማለት ነው። ይሄ የሳንድዊችሽ የመጀመሪያው ዳቦ ማለት ነው። በሆነ tone አቤት ማለት። ከዛ ቀጣዩ የሳንድዊቹ part ሽ ስጋው፣ አትክልቱ፣ ቲማቲሙ፣ እነሱ ደግሞ ምን እንደፈለገ የምትጠይቂበት part ነው። ሳንድዊቹ የመጨረሻ ዳቦ ደግሞ ነገሩ ለማድረግ የምትስማሚበት ክፍል ነው። ከዛ ነገሩን ታደርጊዋለሽ። መጀመሪያ የሰጠሽው ምላሽ ደግሞ መልካም ስለሆነ ወይም positive ስለሆነ በእርግጠኝነት የጀመርሽውን እንድትጨርሺው ይነግርሻል። ሳንድዊችሽ ተጠናቀቀ ማለት አይደለም። ይህም በማድረግሽ አክብሮትሽን ታሳያለሽ፣ ቅድሚያ እንደምትሰጪው ያውቃል። ቀጣይም ሌሎች ሀሳቦችን ሳይሳቀቅ አንቺ ፊት መናገር ይችላል። እስቲ ይህን sandwich rule ሞክሪው። ሻሎም።